ክርስቶስ በውስጥ ሳይሳል ልድን ትፈልጋለህ? ክርስቶስ በእናንተ ዳግመኛ እስኪኖር ምጥ ይዞኛል ይላል ጳውሎስ። ክርስቶስ በልባችሁ ዳግመኛ እስኪኖር፣ እስኪታይ፣ እስኪሳል ድረስ፣ በቃ ክርስቶስ picture ኡ እስኪመጣ ድረስ ምጥ ይዞኛል። እያማጠ ነው ሰውየው። ለምን? ክርስቶስን አንተ ውስጥ ማየት፣ አንተ ውስጥ እኮ ነው። ዝም ብላችሁ ከዚህ ወጥታችሁ Christ ን በመጽሐፍ ያለው meditate እያረጋችሁ እያረጋችሁ የክርስቶስ picture በእናንተ ላይ ጎልቶ ቢወጣ ክርስቶስ በእናንተ ይኖራል ማለት እሱ ነው። የተያዝኩበትን ይይዛለሁ ብዬ እኔ ውስጥ ይኖራል ብዬ እስክስለው፣ እኔ ሳልኖር እሱ እስኪኖር። ቁልፉ እኮ ይሄ ነው። እና አሁን ክርስቶስ አንተ ውስጥ በምን ይኖራል? በምን ይኖር? ቁልፉ ይሄ ነው። Picture ኡ ይሄ ነው። የወደቅከው በዚህ ነው። የምትድነውም በዚህ ነው ወገኖቼ። አለቀ። የነበረው የውድቀት ስርዓት አለቀ እና የውድቀት ስርዓቱ አልቆ በመውደቅ የመጣ ውጤት ተጀመረ። ከዛ በፊት 30 ደቂቃ ስለሆነች ያለችኝ አልጀምረው። ከሰዓት በኋላ ሙሉን ሴጣን እንዴት ከዚህ በኋላ win እንዳረገ፣ በቃ አሸነፈ አደለ? ሴጣን ዛፉን በሉ አሸነፈ ማለት ነው። ራቁቱን ሆነ አዳም። ከዛ እርግማኑ ነው የሚመጣ። እርግማኑ ላይ ነው አካልህ። የሴጣን የመጨረሻ የአሸናፊነት ግቡ አካልህ ነው። አካልህን ነው የያዘው። አካል ነው የፈለገው ሴጣን። እግዚአብሔርም ሲረግማ አካል ነው የሰጠው ለእባቡ። Body ህን ነው እግዚአብሔር የረገመው። እግዚአብሔር spirit ህን አልረገመው። Spirit ጨለማ፣ አለቀ። Body ህን ነው የረገመው። አፈር ነህና ወደ አፈር ትመለሳለህ፣ በፊት ወዝ እንጀራ ትበላለህ። Body ክ ላይ ነው የሚያወራው። ለዚህ ነው የክርስቶስ መስቀል ጠቅላላ ቤዛነቱ ምን ላይ ነው ብለናል? አካልክ ላይ ነው የሚሆነው። Instantly ነው የምትድነው። Boom. By the way መንፈሳችሁ የሚድነው በ resurrection power ነው። በ resurrection ነው የምትድነው፣ በትንሣኤ ነው እንጂ ከዚህ ጋር አይገናኝም። ትንሣኤ ነው ልብክ ውስጥ የሚሆነው። New man, new man። ይሄ የአዳም ስርዓት ምናምን ጋር አዳም ነው ተመልሶ አይደለም፣ አዳም አይደለም፣ son of God ነው የምትሆነው። ስለዚህ የአዳም ጋር አይያዝም። መስቀሉን እኛ እዛ መንግስተ ሰማይ መግቢያ አድርገው ወስደን እዛ ፌስቡክ ላይ ያለ ስዕል አስመስለነዋል። ከሲኦል ከምድር ወደ መንግስተ ሰማይ መስቀል እንዲህ ተዘርግቷል አይደለ? ከስሩ ምን አለ? ሲኦል አለ። እና የሄድክ ሽርትት ካልክ ትገባለህ። እና ምንድን ነው ያደረግነው? መስቀሉን ሄደንበት መንግስተ ሰማይ መግቢያ ነው ያደረግነው። መንግስተ ሰማይ እኮ የአዲስ ፍጥረት እውነታ ነው። ሊመጣ ያለ ዓለም ነው። መንግስተ ሰማይ ሌላ ሌላ glory ነው። እኛ እኮ መተን ነው የምንመሰክርላቸው። የመንግስተ ሰማይን ኃይል ይዘን ነው የምንመሰክርላቸው። እግዚአብሔር በእኛ ነው የሚገለጠው። እንደዚህ ነው የመጣ ነው። እዚህ ጋ ነው መስቀሉ አርነት ያወጣ። መስቀሉን ነው የምትነግራቸው ለሰዎች። ከመስቀሉ ጋር ነው የሚያያዘው። ምስክርክ መስቀሉ ነው ላንተ። ተፈውሰሃል ስትል መስቀሉን።
ነፃ ወጥተሃል ስትል መስቀሉ ነው። እንትን ስትል መስቀሉ ነው። ሕግ አይደለም፣ በስራ አይደለም ስትል መስቀሉ ነው። መንግስተ ሰማይንማ ስታወራለት power ነው፣ glory ነው፣ son of God ምናምን እያልክ ነው የምታወራው። ምስክርክ ነው መስቀሉ። ለዚህ ነው የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይልን ለምንድን ደህንነትህን ነው testify የሚያደርግልህ መስቀሉ። Spirit ኣችን፣ testimony ያችን፣ feel ያደረግነው ነገር ምናምን ግን የመስቀሉ ጉዳይ አይደለም፣ የክብር ጉዳይ ነው። በአብ ቀኝ የመክበር ጉዳይ ነው። ለምን ተብለ ደግሞ ከተጠየቅ እዛው ላይ ዘፍጥረት 3 ላይ ሄደ ስታየው እባቡ ሙሉ ለሙሉ own ያደረገውና የኔ ነህ ያለ በሱ ነው፣ በእርግማኑ ነው። መስቀሉ ላይ በሞቱ ጉዳዮች ነው የኔ ነህ ያለ። እርግማን፣ ኃጢአት፣ ሞት አይደለም። የፊት ወዝ እንጀራን ትበላለህ፣ አፈር ምናምን እነኚህ ናቸው። መስቀል ላይ የተጠረቁት እነኚህ ናቸው። Understand አደረጋችሁት? አላረጋችሁትም? ከሰዓት ታረጉታላችሁ ብዬ ተስፋ አረጋለሁ። ስለ ራቁትነት ጥቂት እኔ ራቁትነት ያው እንደ tip ነው፣ የትምህርቱ ዋና ሀሳብ ባይሆንም ራቁትነት ምንድን ነው? ራቁትነት መጽሐፍ ቅዱሳችን ራቁት የሚለውን ቃል በተለያየ ቦታ ላይ ይገልጠዋል። ለምሳሌ ጌታ ኢየሱስ ሲሰቀል ራቁቱን ነው የተሰቀለው። ጌታ ኢየሱስ ጌቴሰማኔ ሲያዝ ማን እንደሆነ ማይታወቅ አንድ ሰው ነጠላ ብቻ ለብሶ ኢየሱስን ይከተለው ነበር። ሲያዝ ኢየሱስ ብዙ ሰው አንብቦት አያውቅም። የሚገርማችሁ እሱን ክፍል ኢየሱስ በተያዘባት በዚያች ቅጽበት ይዘውት እየሄዱ እያለ አንድ ሰው ነጠላ ብቻ ለብሶ ሻሽ ብቻ ለብሶ ይከተለው ነበር ይላል። ጎበዞችም ቀረቡና ይላል ሊይዙ ሲሉ ሻሹን ተቀበሉት፣ ያዙት፣ ራቁትንም ጥሏቸው ሄደ ይላል። ኢየሱስም መልሶ ወንበዴ እንደምትይዙ ሰይፍንና ጉመድን ይዛችሁ ልትይዙ ይመጣችሁን? በመቅደስ ዕለት ዕለት እያስተማርኩ ከእናንተ ጋር ስኖር አልያዛችሁኝም። ነገር ግን መጽሐፍ ይፈጸም ዘንድ ይህ ሆነ አላቸው። ሁሉም ተዋቸው፣ ሁሉም ትተውት ሸሹ። እርቃኑን በነጠላ የሸፈነ አንድ ጎበዝ ደቀ መዛሙርት አይደለም፣ ደቀ መዛሙርት ሁሉ ብሏል። ደቀ መዛሙርትን ሁሉ ብሏል። ሁሉም ሸሹ ይላል። ትተውት ሄዱ ኢየሱስን። እርቃኑን በነጠላ የሸፈነ አንድ ጎበዝ ይከተለው ነበረ። ሁሉም ሄደዋል አይደል? ማን ነው ይከተለው ነበረ? ጎበዛዝቱም ያዙት። እርሱም ግን ነጠላውን ትቶ እርቃኑን ሸሸ። እርቃኑን ሸሸ፣ ራቁቱን ሸሸ። ይሄ ራቁት ጌታ ኢየሱስም ራቁቱን ነው የተሰቀለው መስቀል ላይ። ምንድነው ራቁት? ምንድነው ራቁት? ራቁት ጎበዝ normal ነገር አይደለም። Normal ነገር እንዳልሆነ የምታውቁት ዘፍጥረት ምዕራፍ 2 ላይም ራቁታቸውን ነበሩ። ራቁቱን የነበረ ሰው ራቁቱን መሆኑን ሲያውቅ ልዩነት ይፈጥራል። ሁለቱም ራቁታቸውን ነበሩ፣ አይተፋፈሩም ነበር ይላል። ራቁቱን ነው። ዓይናቸው ተከፈተ፣ ራቁታቸውን እንደሆኑ አወቁ ይላል። እንዲህ ድሮም ራቁት ነው፣ አሁንም ራቁት ነህ። ምንድን ልዩነት? ሚስትህን ታፍራታለህ? አዳም እና ሔዋን ራቁታቸው ነበሩ፣ አይተፋፈሩም ነበር። ይሄ ማለት ነው። ዓይናቸው ተከፈተ፣ ራቁታቸውን እንደሆኑ አወቁ። በፊት ልብስ ከሌላቸው አሁን ምንድን ነው የተፈጠረው? ልክ እንደ ዛፏ ውሰዱት ማለት ነው። ዛፏ ሞት ነበረች፣ አሁን ደግሞ ምንድናት? No, ያ ሞት ነበረች፣ አሁን ደግሞ ለጥበብ መልካም ናት። ዛፏ አልተቀየረች። ዛፏ ዛፍ ናት። የሆነ ቦታ ግን ተቀየረች። እስኪ እንደገና ደግሞ እናንብበው። ሌላ ራቁት እናንብብ። ራቁታቸው እንደሆነ አወቁ የሚለውን እንያዝና ሌላ ራቁት እናንብብ። ቁጥር 10 ላይ እግዚአብሔር አምላክም አዳምን ጠርቶት ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ። Wow! ይሄ ነው በቃ ትክክል የሚነግርክ። ለካ ሰውየው ውስጥ ነው የተፈጠረው ራቁትነት እንጂ ሰውየው ራቁቱን ነበረ። ራቁቱን መሆኑም ችግር የለውም፣ ችግር የለውም ራቁት መሆኑ። በ body እርቃን መሆኑ አይደለም ችግር ያለው። ይሄ ጥቅስ የገባቸው ሰዎች አንድ ፊልም ላይ ያየሁትን ልንገራችሁ። Church ውስጥ ገባ ሰውየው፣ አይምሮ ትንሽ ንክ ነው። ፊልሙ ላይ ያለው star ኡ ማለት ነው። አይምሮ ንክ ነው እና መጣ church ውስጥ ገባ። ህዝቡ እንዲህ ይላል፣ የጥቁር church ነው። አሜን yeah ሃሌሉያ ምናምን ነው የሚባል። Anybody have testimony ሲባል እጁን አወጣ እና okay, come brother, come አለው። ሰባኪው አቆመ። ምንድን ነው ምስክርነት? እግዚአብሔር መጣና አንድ መገለጥ ነገረኝ። ምን አለ? ደረረዳ እኔ እንዲህ ነኝ አለኝ። አሜን ይሉታል። ቃሌን ታምናለህ ልጄ አለኝ። አሜን ይሉታል። አዎ አልኩት። ቃሌ የሚለው አለኝ ራቁት መሆን ነው። እኔ የፈጠርኩ ራቁትን ብሎ ልብሱን ውልቅልቅ፣ ደግነቱ ፓንቱ ላይ ሲደርስ ተሸክመው ከ church እና አሁንም መገለጥ ሲመጣል እርቃንን እንዳትሄድ። ራቁትነት ምንድን ነው የሚፈጥረው? Physically ራቁት ራቁት ነበረ ሲፈጠር፣ ሁለቱም ባልና ሚስት ራቁታቸውን ነበሩ፣ አይተፋፈሩም ነበር። በቃ አይተፋፈሩም። ራቁታቸውን እንደሆኑ አወቁ። በቃ እውነቱን ስነግራችሁ ማለት ነው ምንም ሌላ ትርጉም የለውም። Guilt ነው፣ ኩነኔ ነው፣ የኃጢአተኝነት ስሜት ነው፣ boldness ህን ማጣት ነው፣ ተሸናፊነት ነው፣ ራቁትነት። If you feel guilt ራቁትን እንደሆንክ። ራቁትነት guilt ነው። ልክ እንደበሉት መጽሐፍ ሲናገር ዓይናቸው ተከፈተ። Wow! ታውቃላችሁ፣ እኛ ዓይናቸው ተከፈተ ስንል ምንድን ነው የሚገባን? ዛሬ የገባኝ ሌላ ነው። ዓይናቸው ተከፈተ ስንል ምን ነው? ከላይ ያለው ዓይናቸው ነው የተከፈተ የሚመስለን። ምን የሚለው ሴጣን ምን ያለው? ሞትን አትሞቱም በበላችሁ ቀን ዓይኖቻችሁ እንዲከፈቱ ያለው ነው የሚመስለን።
አይደለም? እሱ ተፈጸመ ሲበሉ አይደለም ይመስለን። አይገርምም? እሱ አይደለም። ታዲያ ምንድን ነው የሆነው? ይሄ ነው። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። Fail እንዳረጉ አወቁ። በልተው መውደቃቸውን ያወቁት። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።